በእኔ እናንተ ግንኙነት ደስተኛ አይደሉም እና አንተም ላይ የሆነ ነገር እያደረሱብክ ነው። So አንተ ትቀየርብኛለህ ብዬ ሰጋው፣ ቀጥተኛ ስነግርህ ማለት ነው። እና እኔ ደግሞ ከዛ በፊት በቃ ማይሆን ውስጥ ነበርኩኝ። ያ ሁሉ ነገር አሳልፌ ድጋሚ ያኛውን ነገር መድገም አልፈልግም። የእውነት ስነግርህ ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምናችሁልኝ፣ ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ ቀበጧ መታለች። እንግዲህ ቅብጥብጥ እያለች መታለች። ያው እንደምታዋት በጣም ፍጥን ብላ ነው የመጣችው። ዛሬ ምን አይነት መልእክትና እንግዲህ ለተመልካቿ ምን አይነት ሀሳብ እንደምታስተላልፍ በሸም ሁላችሁም ታውቃላችሁ ማለት ነው። ውድ ቤተሰብ፣ ያው አብርሽ እንግዲህ አያውቅም። ያው ድንገት ተጠርቶና ያው እሷ የመጣችበትን ነገር አያውቅም። እሷ ግን ያው አንድ ቀን ውለው ሲዝናኑ ውለው እንደሸኛት ያው ስታስብ ነው ያደረችው። ይሄ ልጅ መልሶ ይከዳኝ ይሆን እንዴ ምናምን እያለች ያው እንቅልፍ ሊወስዳት አልቻለም ነበር እሷ እንዳወራችው። ከዛ በጣም አምሽታለች። እንቅልፌም እምቢ አለኝ አለች። እንግዲህ ፍቅር ታውቃላችሁ ከባድ ነው። እውነት ተሆነ ማለት ነው። እውነት ፍቅር ተሆነ ከባድ ነው እና እንቅልፍ ሊወስዳት አልቻለም ነበር። እኔ በነገራችን ላይ ለካ አብርሽ ነበር እንዴ ከዳት በፊት ማለት ነው። እና በፊት ከድቷት ወይንም እንደዚህ አስቀይሟት ነበር የሄደው። እኔ ግን ያው እንዳሰብኩት ከሆነ እሷ ነበረች የመሰለኝ። ያው እሷ አሁን እንደ ወሬዋ ከተረዳሁኝ ያው እሱ ነበረ አስቀይሟት ያው በፊት የሄደው፣ አሁን እሷ እንደነገረች ከሆነ ማለት ነው። እሷ እንዳወራችው ከሆነ እንደዛ ነው ማለት ነው። እንግዲህ ያንን በተመልካች ፊት ቃል ልታስገባው ነው እንግዲህ ቀበጧ የመጣችው ቅብጥብጥ እያለች ማለት ነው። እና እንግዲህ ያው እንቅልፍ አልተኛችም። ይሄ ነገር በቃ ቶሎ ነግቶ በቃ የኔ እንደሆነ ወይንም ለኔ ሁልጊዜ ለኔ እንደሚሆን ያለውን ነገር እነግረዋለሁ፣ ከዛ ቁርጤን አውቃለሁ ብላለች። እንግዲህ ያንን ስላለች ነው እንቅልፍ ያልተኛችው። ከዛ እሱም ደግሞ እንደ አጋጣሚ ኦንላይን ያያታል። ማን ጋር እያወራች ነው ብሎ እንግዲህ ያው ደብሮ ነበር አለ። አዎ ይደብረዋል፣ ሊደብረው ይችላል። እሷ ግን ያው እንደነገረችው ከሆነ ያው ይህን ነገር ጠዋት ሂጄ እስከምነግረው ነው የቸኮልኩት ነው እያለች፣ አይ እኔማ እያወራሽ መስሎ የነበረ ምናምን ሲላት፣ እንግዲህ ኧረ እኔ እያወራሁ አይደለም በፍጹም፣ ያው ግን ከጓደኞቼ ጋር ነው ምናምን አንዳንድ ሰዎች ጋር ምናምን ስትለው፣ እየተጀናጀንሽ ምናምን ሲላት፣ ሴቶች ስትባሉ በሽም እንግዲህ ያው ካጎቴ ልጅ ነው፣ ካጎቴ ወይንም ካክስቴ ልጅ ጋር ነው ወይንም ከእህቴ ጋር ነው ወይንም ከወንድሜ ጋር ነው የምትሉት፣ ይሄ እናንተ ባህሪ ነው ብሎ አብርሽ እንግዲህ ይላል ማለት ነው። አዎ አብርሽ እዚህ ላይ ትክክል ብሏል። ያው እንግዲህ እሷ ሊሆንም ይችላል ላይሆንም ይችላል። ያው ግን አብዛኛዎች እንደዚህ ነው የሚሉት፣ እርግጠኛ እናንተም እንደዛ ያው እንግዲህ ይቺ ያለኝ ነገር ናት። አለሙሄም እንግዲህ ያው መታለች፣ እሷ አያስብም። እሷ ግን ያው በህዝብ ፊት በተመልካቿ ፊት ሁልጊዜም በመሀላችን ዙሪያ ጥምጥም ያው በእኔና በአንተ መካከል እኔ እናንተን ለማለያየት ብዙ ልጆች አሉ፣ ብዙ ሰዎች አሉ በመሀላችን። ስለዚህ ይህን ነገር ደግሞ ገልጸህ ልትነግረኝ ትችላለህ ወይንም እንድትነግረኝ እፈልጋለሁ። መልሼ መጎዳት ወይንም መልሼ ልቤን ማድማት አልችልም፣ አልፈልግም ብላ እንግዲህ ነው የመጣችው። መታለች። እንግዲህ አብርሽም ያው ተደነጋገረው። መጨረሻ ላይ ነው እንግዲህ እውነቷን ምሯን መሆን የገባው ማለት ነው። ያው እየቀለደች ምናምን መስሎት ነበር። እንግዲህ አብርሽ ምንድን ነው ከምርሽ ነው እንዴ ስለምታወሪው ምናምን ብሎ ይላታል። አዎ ከምሬ ነው። እኔ እኮ መልሼ በፍቅርህ ወደ ፍቅር ገብተን መልሼ ደግሞ እንደ በፊቱ እንዲሁም ደግሞ በመሀላችን ብዙ እኛን ማለያየት የሚፈልጉ ሰዎች ስላሉ ይሄን ነገር አውቀኸው በተመልካች ፊት ያው አብረኸኝ እንደምቀጥል ከሆነ ያው አብረን እንቀጥላለን። አይ ይሄ የማይሆን ከሆነ ደግሞ ካሁኑ ልቤ ከይደማ ወይንም ወደ ፍቅር ከምገባ ያው ካሁኑ እንድንለያይ ነው ብላ ትነግረዋለች። አይ ይሄማ አትሰቢ፣ እኔ እኮ ታሁን በኋላ እንግዲህ በራሴ ሀሳብና በራሴ አንደበት የምንቀሳቀስ ሰው ነኝ። ይህን ለምን እንዴት ያለሽ ምናምን ብሎ ይላታል። ያው ቀበጧም እንግዲህ ፍቅር ያው በደስታ እየፈነጠዘች ነው ማለት ነው። እንግዲህ የሚገርም ነው፣ የሚገርም ነው። እንግዲህ ፍቅራችሁን ያጥናላችሁ፣ ፍቅራችሁን ያጥናላችሁ። ለማንኛውም እንዲያው ልቧን በቃ ያው እኔ የፍቅርም ይሁን የምንም ይሁን ግን የፍርሃትም ይመስላል፣ ግን ፍርሃትም አይደለም። በቃ ፍጥን ያለችው ልቧ ላይ ራሱ ይለያል ማለት ነው። ልቧ ላይ ራሱ ይለያል። ውድ ቤተሰብ እንግዲህ ሩታም እንግዲህ ምን ላይ እንደሆነች እሷም እሄድ ያለሁ እያለች ያዙ ይልቀቁኝ እያለች ነበረ። እንግዲህ እኔ ግን እንዲያው ፍቅር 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 የፍቅር ሁኔታ እንዲያው በጣም እንትን ይለኛል ማለት ነው። ሁኔታዋ በቃ የምታረገው ሀረካቷ ምናምን ነገር በጣም አሪፍ ነው። እንግዲህ አብርሽም ያው አብረሃት እንደምትሆን አብራችሁ እንደምትቀጥሉ እርግጠኛ ነን። እንግዲህ እኔ ግን ሳስበው አብርሽ ትንሽ ከሮታ ጋር እንዲሁ የጨረሰ አይመስለኝም። እኔ እንዳየሁትና እኔ እንደምረዳው እንግዲህ ሰው ሀሳቡ ሁሉም እንትን ይላል ማለት ነው፣ ይለያያል። እኔ ግን እንዴት ተረዳሁት ከሮታ ጋር ትንሽ የቀረው ይመስለኛል ማለት ነው። በእርግጥ የልጅነት ፍቅር ነው ምናምን ብሎ ተናግሯል በፊት። ያው እሷም ብዙ ፍቅር ነበረን። በነገራችን ላይ እሷም ሌላ live ላይ ነበረች እና በሌላ ፍቅር ገብታ ነበር። እሱም ያው ከሌላ ጋር እንደዚሁ ገብቶ ነበረ። እንደገና ተመላልሰው ነው አሁን እንደገና የጀመሩት። እንዴት ነው እንደ አዲስ ስታገኙት እንዴት ነው እናንተ ሲጠማል ወይ? ምናልባት ችግር እንኳን ቢደርስባት አብሬሽ ያው ከጎኗ እንደምትሆን እርግጠኛ ነኝ ማለት ነው። አዎ እንደዚህ ልብ ከልብ በሽም እንግዲህ እሷም አንተም ብላ ስለመጣች በእሷ ላይ የሚመጣውን ማንኛውንም ጥቃትና ማንኛውንም እርምጃ ለመከላከል ወደኋላ እንደማትል እርግጠኛ ነን። እንግዲህ ፍቅራችሁንም ያጥናላችሁ እያልን እኛም ደግሞ እንግዲህ መጪውን ሁኔታ እንግዲህ እንከታተላለን ማለት ነው። አብርሽ እንግዲህ በጣም ፈራሁኝ እያለች ነው ማለት ይህን ነገር እስከምትናገረው ድረስ ማለት ነው። ያው ሴቶች በሽም እንግዲህ በተፈጥሮ የያዟትን ነገር ቶሎ ለማወቅና ያችን ነገር ቶሎ ምን እንደሆነች ወይንም አሁን እንግዲህ እሷ ከእሱ ምን እንደምትሰማ ነው አሁን እንግዲህ ያው ስትጨነቅ እንትን ያደረችው ማለት ነው። አዎ በእርግጥ አልፈርድባትም። አዎ ይሄ ልጅ መልሶ ቢከዳኝሳ ከዛኛው እንትን ብዬ አሁን መልሼ እሱ ጋር ገብቼ ከእሱስ እንደዚህ ቢለኝ ምናምን እያለች አሁን ስትጨነቅ ነው ያደረችው። እንግዲህ አሁን እንግዲህ ያው ቁርጡን ነገራት። እርግጠኛ ነኝ ከጎንሽ ነኝ አለሁልሽ ብሏታል። እንግዲህ ያው በዚህ ሁኔታ ፍቅራቸውን እየቀጩ ነው ማለት ነው። ውድ ቤተሰብ እናንተም ደግሞ እንግዲህ እስቲ ቪዲዮውን እያያችሁ ሀሳባችሁን comment ላይ መስጠት ትችላላችሁ። እና ውድ ቤተሰብ እንግዲህ ያው ለዛሬ እዚጋ ይበቃኛል። እንዴት አያችኋት እስቲ አሁን ከሮታና ከፍቅር ማለት ነው። እስቲ ሀሳባችሁን ስጡ፣ እስቲ ሀሳባችሁን ስጡ። የእውነት እኔ ስደት ሄዳለሁ እያለች በቃ ያዙ ይልቀቁኝ ስትል በጣም አሳዘነችኝ ማለት ነው። ሮታ በጣም ነው ያሳዘነችኝ። በእርግጥ እንደው ተስማምተው ግን እኔ እንደኔ ሀሳብ ግን ሁለታቸውም ተስማምተው እንደው ባንድ ቢሆኑ እኔ እመርጣለሁ ማለት ነው። እንደኔ ማለት ነው። ሮታም ጥሩ ልጅ ናት። ይችንም ደግሞ ፍቅርንም ደግሞ ያው የፍቅርን ነገር ታውቃላችሁ፣ ፍቅር ከባድ ነው እና ሁለቱም ባንድ ቢሆኑ ሁለቱንም ቢይዛቸው ብዬ አስባለሁ ማለት ነው። እንደኔ ሀሳብ ማለት ነው። እንደ እናንተ ሀሳብ ምን ትላላችሁ? ምን ትላላችሁ? እስቲ comment ላይ ጻፉልኝ ማለት ነው። ለማንኛውም ውድ ቤተሰብ እንግዲህ ያው ለዛሬ እዚጋ ይበቃኛል ማለት ነው። ቪዲዮዬን እያያችሁ ግን ቪዲዮዬን አይታችሁ like share አድርጉኝ ማለት ነው ውድ ቤተሰብ፣ እንዲሁም ደግሞ like እያደረጋችሁ ማለት ነው አበረታቱኝ ማለት ነው ውድ ቤተሰብ። እንዲሁም ደግሞ ቻናሌን ያልተቀላቀላችሁ ወደ ቻናሌ ተቀላቅላችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። ለዛሬ እዚጋ ይበቃኛል። ሰላም አለይኩም ወራህመቱላሂ ወበረካቱ።